የኢትዮጵያ ብሔራዊ ባንክ ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ደግሞ ተጨማሪ ገንዘብ ለመልቀቅ የሚያስችሉትን ጨረታዎች እንደሚያካሂድ አስታውቋል። የፋይናንስ ዘርፉን የሚቆጣጠረው ብሔራዊ ባንክ ይህንን ያስታወቀው ትላንት ይፋ ባደረገው አዲስ የገንዘብ ፖሊሲ ማዕቀፍ ላይ ነው። በአዲሱ የገንዘብ ፖሊሲ ማዕቀፍ ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ የሚባለውን የፖሊሲ ተመን እንደሚጠቀምም አስታውቋል። ያሬድ ንጉሴ ጉዳዩን በዝርዝር ተመልክቶታል።
ብሔራዊ ባንክ ካለፈው ዓመት አንስቶ በዋናነት ዝቅተኛና የተረጋጋ የዋጋ ንረት ሁኔታ መኖሩን ለማረጋገጥ የሚያስችል ዘመናዊ የገንዘብ ፖሊሲ ማዕቀፍ ለመዘርጋት እየሰራው ቆይቻለሁ ይላል። ይህም ከባንኩ የመካከለኛ ዘመን ስትራቴጂያዊ እቅዶች መካከል ቀዳሚው መሆኑ ሲነገር፣ ይህንኑ ግብ ለማሳካት ባንኩ ሕጋዊ፣ ተቋማዊና ቴክኒካዊ ዝግጅቶች ማድረጉን ነው የሚገልጸው። ከዚህ አኳያ በተለይም የባንኩ ቀዳሚ ዓላማ ዋጋን ማረጋጋት እንደሆነ ሲገለጽ የቆየ ሲሆን፣ ከዚህ በተጨማሪ ከዘመናዊ የማዕከላዊ ባንክ አሰራርና ከፈጣን በገበያ ላይ ከተመሰረተ የፋይናንስ ስርዓት ጋር የተጣጣሙ የገንዘብ ፖሊሲ መሳሪያዎችን ለመተግበር የሚያስችሉ የአቅም ግንባታ ስራዎች ስለማከናወናቸውም ተመላክቷል። ብሔራዊ ባንክ ትናንት ይፋ ባደረገው አዲስ የገንዘብ ፖሊሲ ማዕቀፍ ደግሞ የባንኩ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% እንደሚሆን አስታውቋል። ይህ የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም አሁንም ከፍተኛ የሆነውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እድገትና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ ነው ብለዋል የብሔራዊ ባንክ ገዢ ማሞ ምህረቱ። መሰረታዊ ገንዘብ በባንክ የተቀመጠውን፣ በገበያ ላይ የተሰራጨውንና ባንኮች ብሔራዊ ባንክ ጋር የሚያስቀምጡትን ገንዘብ የሚያጠቃልል መሆኑን የጠቀሱት የባንኩ ገዢ፣ ነገር ግን ባንኮች ለብድር የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ ሲሉም አክለዋል።
እዚህ ላይ መታወቅ ያለበት ነገር ቢኖር ይህ የብሔራዊ ባንክ የፖሊሲ ተመን ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑን ነው። በሌላ አነጋገር ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ። እንዲሁም በአሁኑ ጊዜ ባንኮች በቁጠባ ተቀማጭ ገንዘብ ላይ የሚከፍሉት ዝቅተኛው የ7% ወለድ በዚህ በብሔራዊ ባንክ የፖሊሲ ተመን ምክንያት ለውጥ አይደረግበትም።
በሌላም በኩል ባንኩ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየሁለት ሳምንቱ አካሂዳለሁ ያለበት ሌላኛው የፖሊሲ ውሳኔው ሲሆን፣ እነዚህ ጨረታዎች የሚደረጉት ብሔራዊ ባንኩ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓት ውስጥ ትርፍ ገንዘብን ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንደሚያስችለውም ተገልጿል።
እነዚህ ጨረታዎች የሚደረጉት ብሔራዊ ባንክ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችለው ነው። እነዚህ የሰነዶች ግብይት በመባል የሚታወቁ ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ተመን እምብዛም የተራራቀ አለመሆኑን ለማረጋገጥ የሚያገለግሉ የገንዘብ ፖሊሲ መሳሪያዎች ናቸው።
የኢትዮጵያ ብሔራዊ ባንክ በአዲሱ የገንዘብ ፖሊሲ ማዕቀፉ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት እንደሚሰጥ የገለጸ ሲሆን፣ እነዚህ አገልግሎቶች ባንኮች የአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል ያግዛሉም ተብሏል።
እነዚህ የአንድ ቀን የብድር ወይም የተቀማጭ አገልግሎቶች የሚሰጡበት ምክንያት ባንኮች በአንድ ቀን ውስጥ የገንዘብ አቋማቸውን ለማስተካከል እንዲረዳቸው ነው። እነዚህ ቋሚ አገልግሎቶች የሚሰጡት ከብሔራዊ ባንክ የፖሊሲ ተመን 3% ወይም 300 basis points በማስበለጥ ወይም በማሳነስ ይሆናል።
ከፖሊሲ ማዕቀፍ ውሳኔዎች ውስጥም ባንኮች እርስ በርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክ ግብይት ስርዓት በቅርቡ ይዘረጋል ተብሏል። የገንዘብ ገበያው በኤሌክትሮኒክ የግብይት ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር ይችላሉ።
የገንዘብ ገበያው በኤሌክትሮኒክስ የግብይት ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር ይችላሉ። በመሆኑም ባንኮች የገንዘብ እጥረት ሲያጋጥማቸው ወይም ትርፍ ገንዘብ ሲኖራቸው እርስ በርስ የመገበያየት ዕድል ይኖራቸዋል። ከዚህ በተጨማሪ ይህ አሰራር ስራ ላይ ሲውል የባንክ ለባንክ የወለድ ተመን ከማዕከላዊ ባንክ የፖሊሲ ተመን የሚጣጣም ሲሆን፣ ይህ ካልሆነ ግን ብሔራዊ ባንክ ሁኔታውን ለማስተካከል የሰነዶች ግብይት ጨረታን ይጠቀማል።
ትናንት ይፋ የተደረጉት የፖሊሲ ውሳኔዎች በኢትዮጵያ የማክሮ ኢኮኖሚና በባንክ ዘርፍ የሚታዩ አንዳንድ ስር የሰደዱ ድክመቶችን ለማስወገድ እንደሚረዱም የኢትዮጵያ ብሔራዊ ባንኩ አክሎ አሳውቋል።